Ladies and gentlemen፣ ጆከር ተመልሷል። ዛሬም በምርጥ ቪዲዮ መጥቼላችኋለሁ። ትንሽ ጠፋ ብዬ ነበረ። ነገር ግን የጠፋሁበትን ጊዜ የሚያካክስ፣ በተለይም ወንጀል ምርመራ ለምትወዱ ከወንጀል ምርመራ ጋር ሰፋ ያለ ምርምር፣ ወሰብሰብ ያሉ ታሪኮችን የያዘ ነው። እስከ መጨረሻው እንድታዩት ጋብዣችኋለሁ። ይሄ ቪዲዮ ታዲያ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም የጆከር family ለመሆን subscribe አድርጉ። Comment ካላችሁ ደግሞ comment box ኡ ላይ ጻፍ ጻፍ አድርጉ። እስከ መጨረሻው ተከታተሉት። በጣም አስገራሚ አስደናቂ ነገሮችን የያዘ ፖሊሱን ማን ገደለው የሚል የወንጀል ምርመራ ነው። ይመቻችሁ ያራዳ ልጆች። ወደ ቪዲዮ።
ፖሊሱን ማን ገደለው? ከረጅም ዓመታት በፊት በአዲስ አበባ ከተማ በድሮ ዞን 6 አቃቂ ወረዳ 26 የተከሰተ ነው። ከዕለታት አንድ ቀን መደበኛ የፖሊስ አባሎች በወረዳ 26 ፖሊስ ጣቢያ የማታ ስምሪታቸውን እያካሄዱ ነው። የፖሊስ ጣቢያ የወንጀል መከላከል ኃላፊ ለእያንዳንዱ አባል ተገቢውን የሆነ orientation እየሰጠ ነው። አባሎች ወደ ስራ ሲሰማሩ በግብር ይውጣ ሳይሆን በሳይንሳዊ መንገድ ነው የሚሰማሩት። በዛ ወረዳ ውስጥ የሚፈጸሙ ወንጀሎች በየሳምንቱ በስታስቲክ ተለቅመው ለዞንና ለክልል ሪፖርት ይደረጋሉ። ክልሉ ደግሞ ጥናትና ምርምር ክፍል ስላለው በዛ የጥናትና ምርምር ክፍል አማካኝነት በየወሩ የሚደረጉ የስምሪት አቅጣጫዎችን በጥናት እንደገና ወደ ወረዳው ይመልሳል። ይህ የሚታየው ወንጀል የተፈጸመበት ቦታ፣ የተፈጸመበት ሰዓት፣ በማን ላይ ነው የተፈጸመው፣ ማን ነው የፈጸመው፣ እነዚህን ነገሮች የታወቁትንም ያልታወቁትንም ያካተተ ሆኖ ብዙ ጊዜ ወንጀል ሪፖርት ያለባቸው ቦታ ላይ ፖሊስ በዛ ሰዓት ወንጀል ተደረገበት በተባለ ሰዓት እንዲገኝ ይደረጋል። ምክንያቱም ወንጀለኞች ራሳቸው በጥናት ስለሆነ ወንጀል የሚሰሩት አንድ ቦታ ላይ ስንት ሰዓት ሰው እናገኛለን፣ በስንት ሰዓት ብንሰራ ፖሊስ የለም ብሎ ስለሚያስቡ ለዛ የሆነ ተለዋዋጭ የሆነ የጥበቃ system በፖሊስም ይዘረጋል ማለት ነው። ስለዚህ መፋጠጥ ነው። ከሰው ጋር የምታደርገው ነገር ድብብቆሽ ስለሆነ ያ በአእምሮ በልጠህ በጥበብ በልጠህ ካልሆነ ያን ነገር ልትቆጣጠረው አትችልምና ፖሊስ ይህንን ስራ በሳይንሳዊ መንገድ ለመስራት ይሞክራል። የዛን ቀን ከሚመደቡት 40 ከሚሆኑ የፖሊስ አባሎች በየቦታው በቀጠና ተከፋፍሎ እገሌ ከዚህ፣ እገሌና እገሌ ከዚህ እስከዚህ፣ እገሌና እገሌ ከዚህ እስከዚህ፣ እገሌና እገሌ ከዚህ እስከዚህ ተብሎ ቦታ ይሰጣቸዋል። በተሰጣቸው ቀጠና ላይ በምን ሰዓት የት ቦታ እንደሚገኙ፣ ለምሳሌ ከሌሊቱ 9 ሰዓት የት እንደሚገኙ፣ ከሌሊቱ 8 ሰዓት የት እንደሚገኙ፣ ከሌሊቱ 7 ሰዓት የት እንደሚገኙ ቦታ ተለይቶ ይሰጣቸዋል። 7 ሰዓት ወንጀል የሚፈጸምበት ቦታ ላይ እዛ አካባቢ በእነሱ ቀጠና ላይ 7 ሰዓት ላይ ይገኛሉ። ምክንያቱም ወንጀሉን ቢቻል በወንጀል መከላከል ዘዴ ፖሊስን አይቶ ወንጀለኞች ወንጀል እንዳይሰሩ፣ ካልተቻለም በድንገተኛ ወንጀለኞች ወንጀል ሲፈጽሙ ለመያዝ ይሰማራሉ። አንዳንዴም ደግሞ ገፈጣ የሚል የፖሊስ የጥበቃ ዘዴ አለ። ብዙ ጊዜ ወንጀል የሚሰራባቸውና ጨለም ያሉ ቦታዎች ላይ ፖሊስ ተደብቆ እንዲቀመጥና ወንጀለኞች ሲሰሩ እጅ ከፍንጅ ለመያዝ የሚሞከርበትም ስልት አለ። ያ ሁሉ በስልትና በጥናት የሚደረጉ ናቸው እና የዕለቱ ወንጀል መከላከል ኃላፊ ለእያንዳንዱ ምድብተኛ የት ምን እንደሚያደርግ በግልጽ ግልጽ የሆነ መመሪያ እየሰጠ ነበር። እኛም ስንቆጣጠር አባሎቹ ባሉበት ቦታ ሁሉም ቀጠናውን ሳይሆን የምናካልለው ከሌሊቱ 7 ሰዓት ላይ በስምሪት ካርዱ መሰረት እኛ ጋም ካርድ አለ። በ7 ሰዓት ሄደን የተባለው ቦታ ላይ ነው እንጂ የምናየው ዞረን አንፈልገውም። ችግር ከገጠመውና ስልክ ከደወለ ወይም ደግሞ የሆነ ዳኝነት እየሰጠ ካልሆነ በስተቀር ያ ቦታ ላይ በዛ ሰዓት ላይ ካልተገኘ ያ ፖሊስ ስራውን በተግባር በአግባቡ እንዳልተወጣ ይቆጠራል። ስለዚህ በየቀኑ ፖሊሶች ሲሰማሩ በቀጠናቸው ላይ ወንጀል ቢፈጸም እንደሚጠየቁ፣ ተቆጣጣሪ መጥቶ ቢፈልጋቸው ቢያጣቸው ደግሞ እንደሚጠየቁ፣ እንደሚከሰሱ ተነግሯቸው ኃላፊነት ተሰጥቷቸው ነው የሚወጡት። ስለዚህ ዝም ብሎ አንዳንድ ሰው እንደሚመስለው በግብር ይውጣ ከዚህ እስከዚህ ዝም ብለህ ዙር የሚባሉ እንዳይመስላችሁ። በየደቂቃው በየሰዓቱ ፖሊሶች ጠፉ አላየናችሁም የምትሉት አንዳንዴ አሁን አይቷቸው እዚህ ጋር ካያችኋቸው በሚቀጥለው ስምሪታቸው ሌላ ቦታ ከእናንተ ራቅ ያለ ቦታ ስለተባሉ እዚህ መቆየት ስለማይችሉ ሊሆን ይችላል። የሚጠፉ የሉም ማለት አይደለም። በአብዛኛው ግን በሶስትና በአራት ዘዴ ቁጥጥር ይደረጋል። አንድ የወረዳ ፖሊስ የወረዳው የ shift ኃላፊ የዛ የ shift ኃላፊ ይቆጣጠረዋል። የወረዳው ተረኛ መኮንን ይቆጣጠረዋል። የዞን ተረኛ መኮንን ይቆጣጠረዋል። የክልል ተረኛ መኮንን ይቆጣጠረዋል። ስለዚህ ከአንዱ አንዱ አያመልጥም ማለት ነው። ስለዚህ ከቦታ መጥፋት ደግሞ ከባድ ቅጣት ስለሚያስከትል አብዛኞች ከቦታቸው ላለመጥፋት ጥንቃቄ አድርገው ይሰራሉ። ስለዚህ ወንጀል በተመደበበት ቦታ ወንጀል ከተሰራ ፖሊስ የመጠየቅ እድል አለው። በደንብ ይጠየቃል። ማለት ወንጀለኛ ባይባልም በስነ ስርዓት ይጠየቃል። አንተ በዚህ ሰዓት እዚህ ነበርክ፣ እንዴት በዚህ ሰዓት ወንጀል ተፈጸመ ተብሎ ይጠየቃል። እና ዝም ብሎ accountability የሌለውም ስራ አይደለም። በዚህ መልኩ ፖሊሶች ተመድበዋል። በየቦታው ሁሉም የራሱን ስራ እየሰራ ነው። በዚሁ በአቃቂ ቀበሌ 01 ከባቡር ጣቢያ በስተጀርባ የተመደቡት ሁለት ወታደሮች ሀጎስና ዘሪሁን የሚባሉ፣ ስማቸውን ትንሽ ዞር አድርጌዋለሁ። እነዚህ ሁለት ወታደሮች ሌላ ጊዜ እዛች ቦታ ላይ ወደ አባ ሳሙኤል መውጫ ስለሆነና ህገወጥ መሳሪያ ይተላለፍበታል ስለሚባል ሶስት ወታደሮች የታጠቁ፣ ያውም ሶስት ክላሽ የታጠቁ ነበር የሚመደበው። አንዱ በአጋጣሚ በህመም ምክንያት ስላልመጣ ሁለት ወታደሮች ተመድበው ነበር። እነዚህ ሁለት ወታደሮች በተሰጣቸው ስምሪት ካርድ መሰረት እያንዳንዱ ቦታ በተባለው ሰዓት ነው የሚገኙት ማለት ነው። ከሌሊቱ 8 ሰዓት ሲሆን፣ ከሌሊቱ 8 ሰዓት ወደ ከ8 እስከ 9 ያለው ወደ አባ ሳሙኤል መግቢያ ላይ ወደዛ የሚሄዱ ህገወጥ መሳሪያ አዘዋዋሪዎች፣ ነጋዴዎች እንዲከታተሉና በዛች አካባቢ እግረ መንገዱን የሚፈጸሙ አንዳንድ የቤት ሰብሮ ስርቆቶችን እንዲጠብቁ የደፈጣ ስምሪት ተሰጥቷቸው ነበር።
እንግዲህ ታሪኩን ያው በመሀል ገብቼ ያቋረጥኳችሁ፣ ያው በፊት ላይ የፖሊስ አባል የነበረ እና ጉዳዩን በቅርበት ሲከታተል የነበረ ባለሙያ ነው ጉዳዩን እየገለጸልን ያለው። እንዲሁም አዳዲስ ነገሮችን እያወቃችሁ ይመስለኛል። በተለይም ከፖሊስ ስምሪት ምደባ ጋር የራሱ ብዙ ማላውቃቸውን ነገሮች እየተማርኩ ነው። ትንሽ ወሰብሰብ ያለ የወንጀል ታሪክ ነው። ይመቻችሁ። Like ማድረግ እንዳይረሳ።
አንዱ ከዛው ከአቃቂ አካባቢ ገጠራማ አካባቢ የተወለደ ነው። አንዱ ደግሞ ከከተማው እዛው አቃቂ የተወለደ ነው። ሁለቱም የ high school ትምህርታቸውን እስከ 12 ከተማሩ በኋላ ወደ ፖሊስ ስልጠና ገብቶ በአዲስ አበባ ፖሊስ በኮልፌ የሰለጠኑ ናቸው። ተገቢውን ስልጠና የወሰዱ፣ በትምህርትም በምንም ዝግጁ የነበሩ ናቸው። እነዚህ ሁለት አባሎች በተመደቡበት በዛች ቦታ ላይ የተከሰተው በጣም አደገኛ ነገር ነበረ። አባ ሳሙኤል ስለሚባለው ቦታ ትንሽ ልንገራችሁ። ፖሊሶቹ ያደፈጡበት ቦታ ወደ አባ ሳሙኤል መግቢያ ነው። አባ ሳሙኤል ከአቃቂ እልፍ ብሎ ከ30 እስከ 40፣ ከ20 እስከ 30 ኪሎ ሜትር ርቀት ላይ የሚገኝ ገበያ ነው። እዛች ገበያ ውስጥ ህገወጥ መሳሪያዎች የሚሸጡበት፣ የጥይቱ እስከ ከፈልክ ድረስ ተኩሰ የምትፈትሽበት፣ ማንኛውም ነገር legal ሆነ ህገወጥ ነገር ልታደርግበት የምትችልበት የሚያስፈራ ቦታ ነው። አብዛኞቹ የህገወጥ መሳሪያዎች በምንይዝ ጊዜ፣ በርካታ ህገወጥ መሳሪያ እንይዝ ነበረ እዛ አቃቂ አካባቢ። የተገዙት ሰዎቹ ከየት እንደገዙ ሲጠየቁ ከአባ ሳሙኤል እንደገዙ ነበር የሚናገሩት። ስለዚህ ኦፕሬሽን ለማድረግም የማያመች፣ አብዛኛው ሰው የታጠቀበት አካባቢ ስለሆነ አስፈሪም ነው። አዲስ አበባ ቅርብ ካሉ ቦታዎች በጣም አስፈሪ የሚባለው አካባቢም ነበር። ስለዚህ ብዙ ትኩረታችን በዛ በኩል የሚገቡ ህገወጥ መሳሪያዎችን ለመከላከል በዛ ፖሊስ ጣቢያ ያለን ሰዎች ወይም አመራሮች ያን መግቢያ በር ላይ ትኩረት አድርገን እንሰራ ነበር። ያለት እነዚህ አባሎች በምድብ ቦታቸው ላይ ሆነው እንደምንገምተው ሁለቱም ከሌሊቱ 8 ሰዓት ነው፣ ሰው ናቸው፣ ይደክማቸዋል፣ ብዙ ዞረዋል። ጥግ ይዘው በተቀመጡበት ከሁለቱ አንዱ ያሸለባቸው ይመስለናል። አንዳንዴ ፖሊሶች በስራ ቦታቸው ላይ ሆነው ጥግ ቁጭ ብለው በጣም ሲደክማቸው ያሸልባሉ። አንዳንዴ አስፋልት ላይ ጧ ብሎ ሊተኙ ይችላሉ። እንደሚታሰበው ቀላል ስራ አይደለም። ታውቃላችሁ፣ የገቢ ሁኔታ አነስተኛ ነው። የምትፈልገው ምግብ አትበላም፣ የምትፈልገውን እረፍት አትወስድም። ያ ያ ስላለ ብዙ ፖሊሶች በብዙ ውጣ ውረድ ነው ስራቸውን የሚሰሩት። ያው ኑሮ ስላስገደዳቸው ነው የሚሰሩት። እና እነዚህ ፖሊሶች እዛ በተመደቡበት ቦታ አንደኛው ሟች ከአብሮት ከነበረው የፖሊስ አባል ቀድሞ ተስፈንጥሮ የሆነ ነገር ውልብ ሲል አይቶ curve ላይ ሮጠ። ይሄኛው ከጊዜ በኋላ ጓደኛውን ሲያጣው ኮቴ ሰምቶ ነው ወደ ኋላ የተከተለው። ሮጦ የሄደው ያ ምንድን ነበር ያየው? ጋቢ የለበሰ የተከናነበ ሰውዬ እና ውልብ ብሎ ሲያልፍ አየና ያ ሰው ሌሊት 8 ሰዓት ነው፣ ምን እንደሆነ ሊጠይቀው ነው የሮጠው። ሮጦ ሲሄድ ያኛውም ሮጠ ማለት ነው። ጋቢ ለባሹም ሮጠ። ጋቢ ለባሹ በዚህ ሮጠ። ሲሮጥ ይሄኛው አካባቢውን ስለሚያውቀው እሱ የሮጠበትን አቅጣጫ ተወና ዞሮ ዞሮ የሚወጣበትን ስለሚያውቅ በአቋራጭ መንገድ ሄዶ curve ላይ ጠበቀው። Corner ላይ ተገናኙ ማለት ነው። ልክ corner ላይ ሲገናኙ ጋቢ ለባሹ ይሄኛው መሳሪያ አቀባብሎ ቁም ሲለው ጋቢ ለባሹ ከጋቢው ስር ሽጉጥ አውጥቶ አከታትሎ ተኮሰበት።
ፖሊሱ ደረቱ አካባቢ በተከታታይ በተመታ በሁለት ሶስት ጥይት ሕይወቱ አለፈ። ያኛው ተኩስ ወደ ሰማበት ሲደርስ ጓደኛው ወድቋል። እዛ ቦታ ላይ አንድ ጋቢና አንድ ከዘራ ጥሎ ግን ገዳዩ ጠፍቷል። ገዳዩም በርቀት ሲሮጥ ያየዋል እንጂ ምሽትም በመሆኑ መልኩ፣ ቆመናውን፣ physical ኡን ሊገልጽ የሚችልበት በቂ conscious አልነበረውም። ስለዚህ ያ ፖሊስ immediately ነው የሞተው። ይሄ ጓደኛው ሲደርስ already ትንፋሹን አጥቷል። የመታው በጣም በቅርብ ርቀት ስለነበረ በማካሮፍ ሽጉጥ ነው የመታው። ቶሎ ነው የሞተው። እና ይሄ የሞተውን የወደቀውን ጓደኛው መሞት አለመሞቱም ከማረጋገጥ ያኛውን በመያዝ ላይ ወደ ሰማይ እየተኮሰ ይከተለው ነበረ። ከአይኑ ራቀበት። ተመልሶ ሲመጣ ጓደኛው በሕይወት አላገኘውም። እዚህ ጓደኛው ምንም ሊነግረው አልቻለም ማለት ነው ለዚህ ፖሊስ። በዚህ ሁኔታ በስራ የተመደበው ፖሊስ ሞተ። እዛች ቦታ ላይ የቀረው ፍንጭ አንድ ከዘራና አንድ ጋቢ ብቻ ነው። ሌሊት 8 ሰዓት ከምናምን ነው። ማንም ሰው በሩን ዘግቶ የሚተኛበት ሰዓት ስለሆነ፣ የእንቅልፍ ሰዓት ስለሆነ ሌላ ሰው በአጋጣሚ ያያል የሚባል ማስረጃ የማይገኝበት ነው። እኛ ሀገር እንደምታውቁት ካሜራ የለም። ስለዚህ ያ ፖሊስ ካላየው፣ ሟች በሕይወቱ ኖሮ ማን እንደመታው ካልተናገረ፣ ሌላ ሰው በአካባቢው ሰው ካላየ ገዳዩ የሚያዝበት ምንም ፍንጭ የለም። እዚህ የጣላቸው ጋቢና ከዘራ መነሻ በማድረግ የተጀመረ ምርመራ ነው እነግራችሁ።
Wow፣ አስደናቂ ነው። እንግዲህ እኔም አፌን ከፍቼ ነው እያየሁ ያለሁት። በጣም አስገራሚ ነው። እንግዲህ ወንጀል ምርመራ የጀመረው በከዘራና በጋቢ ብቻ ነው። Already ሌሊት ነው፣ ያየ ሰው የለም እንዳለው። ስለዚህ እስቲ ወዴት እንደሚያመራ፣ ከዘራና ጋቢውን ተጠቅሞ ምን አይነት ምርመራ እንደሚያካሂዱ እናያለን። ይመቻችሁ።
ማንኛውም ነፍስ ግድያ ሲፈጸም በቦታው ላይ የሚደረጉ መሰረታዊ የወንጀል ምርመራ ጅማሮች አሉ። አስክሬኑ በወደቀበት ቦታ ላይ ያሉት ማስረጃዎች ተጠብቀው ከክልል ፖሊስ አሁን ፎረንሲክ ምርመራ የሚባለው ያኔ የቴክኒክ ምርመራ ይባል ነበረ። የቴክኒክ መርማሪዎች ይመጣሉ። እዛ ቦታ ላይ አሻራ፣ የእግር ዱካ፣ የፎቶ፣ የሌሎች የተለያዩ ማስረጃዎችን ይሰበስባሉ። የጥይት ቀለም ማንሳት፣ የተመታበት ጥይት ቀለም፣ የት ቦታ እንደወደቀ፣ ሰውየው የት ቦታ ሆኖ እንደተኮሰው ግራፍ ይሰራል። ሰዓሊዎች ይመጣሉ። ሁሉ ነገር ያው ቴክኒኩን የሚያሟላ ብዙ ነገር ይደረጋል። አንድ ትልቅ team ነው። ጊዜ የሚወስድ ስራ ነው። ከ5 እስከ 6 ሰዓት ከዛም በላይ ይፈጅባቸዋል። ሁሉም የየራሱን ስራ እየሰራ የፎቶ አለ፣ የደም የምናምን የሌላ bio የሚባሉ የተለያዩ አይነት የምርመራ ዘዴዎች አሉ። ትልቅ team ነው የሚመጣው። ሶስት አራት መኪና መጥቶ ያን ነገር የየራሱን ስራ ይሰራል። እስከ 4፣ 5፣ 6 ሰዓትም ሊወስድ ይችላል። ቦታው አንዳንዴ መንገድ ላይ የምታዩት በውጭ ሀገር ፖሊስ ተብሎ ታጥሮ እንደዚህ የሚቀመጠው እነዛ ማስረጃዎች እስኪሰበሰቡ ድረስ ነው። እያንዳንዱ ማስረጃ የራሱ የሆነ ባለሙያ አለው። ባለሙያ ሲባል ዝም ብሎ በልምድ የሚገኝ ሳይሆን ረጅም ዓመት፣ 6 ዓመት፣ 7 ዓመት እስከ ውጭ ሀገር ሄዶ የተማሩ expert ኦች አሉት እና ያ እስኪተነተን ማስረጃዎች ይሰበሰባሉ። እና ያ መጥቶ ማስረጃ የሚሰበስብ አካል ሲመጣ የዛን ጊዜ የዞን ተረኛ መኮንን የነበረው አንድ የምንወደው አለቃችን ንጉሴ ደደፎ የሚባል ነበረ። መኮንን ነው። ከእንደገናም እኔም የዛ ምርመራ ኃላፊ ስለነበርኩ በሌሊት መኪና ተልኮ ይዞኝ መጥቷል። ሁላችንም ያው ስራችንን ጀመርን ማለት ነው። ይህን የምርመራ ስራ ጀመርን። አንደኛ ከሌላው ለየት የሚያደርገው ሰው በነፍስ ግድያ ላይ ችላ ማለት የለም። ሁሉም ሰው ሕሊና አለው። ግን የበለጠ ደግሞ ፖሊስ ሲሆን ደግሞ ብዙ ነገር ነው የሚመነዘረው። ከፖለቲካ በተያያዘ ነው የተገደለው፣ ተቃዋሚዎች ገብተዋል፣ እነሱ ናቸው የገደሉት ወይ ሽፍቶች ናቸው የገደሉት። ምክንያቱም ሌባ ይገለዋል ተብሎ ስለማይታሰብ እንዴት ነው የሞተው የሚለው sensitive ነው። ደህንነቱ ይሰማራል። ሁሉም ሰው በዚህ ጉዳይ ላይ ያው ወደ ትልቆቹ አለቆች እንዳይመጣ በአጭሩ ለመቅጨት ርብርብ ይደረጋል ማለት ነው። ሁሉም በዛች ቦታ መደበኛ መስራት ያለበትን ስራ ይሰራል። በፖሊስ ሳይንስ ውስጥ የአሁን forensic የሚባለው አይነት የቴክኒክና የታክቲክ የሚባል ማስረጃ ማሰባሰብ ዘዴ አለ። የታክቲክ የሚባለው ከሰዎች ከምናምን የሚገኘው በመጠየቅ ማናየት እንደዚህ አይነት ሰውየውን በመጠየቅ ሌሎችን በመጠየቅ የሚገኘው ነገሮች ነው። ቴክኒክ የሚባሉት እነዚህ scientific የሆኑ ነገሮች ናቸው። ሁሉም በተሟላ መንገድ ነው የሚጀመረው። እዛች ቦታ የተገኘችው ፍንጭ ያቺ ከዘራና ጋቢ ብቻ ነች።
ከዘራና ጋቢ ብዙ ጊዜ ነፍስ ግድያን መመርመር የአዲስ አበባ ፖሊስ የስራ ድርሻ ስለሆነ ከዘራና ጋቢውን ይዞ ሊሄዱ ሲሉ ሄጄ አናገርኩት። ከዛ ፍቅሩ ጉርሜሳ የሚባል መርማሪ ነበር ከአዲስ አበባ ፖሊስ የመጣው እና ለዛ ነገርኩት፣ ቲሙን ለሚመራው ሰውዬ፣ ከዘራውና ጋቢውን እኛ ጋር ተውት፣ ምክንያቱም እናንተ አዲስ አበባ ፖሊስ በጣም ሩቅ ነው ላቃቂ፣ በደንብ ይህን ከዘራና እንትን የማን እንደሆነ ለማወቅ ለእናንተ ይከብዳቸዋል። እኛ ግን በተለያየ መንገድ ለመከታተልም ለመጠየቅም ምን ለማለትም እኛ ጋር ተውት አልኳቸው። Okay፣ አስፈርመው ሰጡኝ። ከዛ እንግዲህ ምርመራችንን የጀመርነው ይሄ ከዘራና ጋቢ የማን ነው በሚል ብቻ ነው። ገዳዩን ለማግኘት ከዘራና ጋቢ የማን ነው የሚል ምርመራ ነው መጀመር ያለብን። ከዘራው ይሄ እንደዚህ ሽመል ከዘራ ሆኖ በተወሰነ በአንድ ስንዝር ልክ በቆዳ የተለበጠ ነው። በፍየል ቆዳ የተለበጠ ነው። እንደዚህ እንደዚህ ሆኖ አንድ ከዘራን ገምቱ ምን ያህል ርዝመት እንዳለው። ለምርኩዝ የሚሆን ከዘራ ወፍራም ከታች ሽመል ያለው ነው። ከእንደገና በመሃል በቆዳ የተለበጠ ነው። ሙሉ በሙሉ አይደለም፣ የተቆራረጠ የቆዳ አይታችሁ እንደሆነ የገጠር ሰዎች በብዛት ሽመላቸው እንዳይሰበር እንትን እንዳይል በቃ ከሰው ጋር ሲማከቱ እንትን እንዳይልባቸው ነው መሰለኝ በቆዳ ይለብጡታል። በጣም ኃይለኛ ተደባዳቢ የሚባሉ ሰዎች እንደዛ ያደርጋሉ። ለገጠር ሰው ታውቃላችሁ፣ ከዘራው መሳሪያው ነው። በምሽትም በቀንም ሲሄድ የገጠር ሰው ብትር የሚይዝበት ምክንያት ማታ ከአውሬ ቀን ደግሞ ከለካፊ ለመከላከል ነው። ብትር ያልያዘ ሰው በገጠር ውሻም ይንቀዋል ስለሚባል ብዙ ሰው ብትር ይዛል። አንዳንድ ሰዎች ብትር መያዝ ከከተማ ላሉ ሰዎች ችግር ሊላቸው ይችላል። ለገጠር ሰው ግን በቃ ራሱ የሚጠብቅበት መሳሪያ ነው። በቃ ሲያዳልጠው መሬቱ ይወጋበታል፣ አውሬ ሲመጣበት ይከላከልበታል። ሰው ደግሞ ልምታ ሲል ይመክትበታል። ስለዚህ ብትር ለገጠር ሰው በጣም ወሳኝ ነገር ነው። ሽመል ይዞ ስታዩቸው ሌላ ነገር አይምሰላችሁ። በጣም አስተማማኝ፣ ልክ አስተማሪ ወይም ተማሪ እስክሪፕቶ የሚይዘውን ያህል ነው የገጠር ሰው ከዘራ የሚያስፈልገው። እቺ ከዘራ ይዘናል። ጋቢዋ ደግሞ የምትገርሙም ነገር በጣም በእጣን የታወደች ነች። እጣኑ እምክ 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 የሚል እጣን ያለው በቃ እጣን የታወደ ታውቃላችሁ። ጋቢ እንደዚህ አይነት ጋቢ ነው። እነዚህ ሁለት ነገሮች ይዘን ምርመራውን ጀምረናል።
Wow፣ አተራረኩ ራሱ በጣም ልዩ ነው። የበለጠ suspenseful አጓጊ ነው። እንግዲህ ይሄ ከዘራና ጋቢ ወዴት ይመራቸዋል? እሱን እናያለን። በዛ ላይ ደግሞ ወንጀል ምርመራ ላይ የሚናቅ ነገር የለም። ከዘራው ምን አይነት ነው? ጋቢው ምንድን ነው? ውስጡ even የጋቢው በዕጣን ታውዷል። እነዚህ ራሱ መረጃዎች ናቸው እና በአባባል ደረጃ ራሱ ምን ይባላል? መረጃ አይናቅም አይደነቅም ይባላል። እና እስኪ እስከ መጨረሻው እኔ ይመቻችሁ።
ሟች ፖሊስ ወታደር ሀጎስ ነው የሚባለው። ከእሱ ጋር የተመደበው ደግሞ ዘሪሁን ነው። ባለፈው እንደነገርኳችሁ ሁለቱም ወታደሮች ናቸው። ስለዚህ ዘሪሁን በዛች ጊዜ በዛች ቦታ ላይ በያዘው መሳሪያ የተወሰኑ ጥይቶችን ተኩሶ ስለነበረ ሟች የሞተው በሌላ ነው ወይስ በዛ በራሱ ጓደኛ ነው የሚለውን ማጣራት ስለሚያስፈልግ ወታደር ዘሪሁን በቁጥጥር ስር ውሎ ወደ አዲስ አበባ ፖሊስ ተወስዷል። የተወሰነ ቃሉን ከሰጠ በኋላ አንዳንድ እኛ ለምንፈልጋቸው ነገሮች እንዲያብራራልን ምን እንዳየ ከጠየቅነው በኋላ ታስሯል። ምንድን ነው እሱ የገለጸልን? ሰውየውን በመልክ አየውም፣ በጣም በርቀት ነበር የሚያየው፣ ጨለማ ነው ሲሮጥ፣ ግን እግር አነሳሱን ሲያየው በእድሜ 30ዎቹ ቤት ውስጥ 30ዎቹ መጀመሪያ ውስጥ ያለ ሰው ነው። ቁመቱ ሜትር ከ70 ከዛ በታች አይሆንም። ሰውነቱ ቀጭን ነው ብሎ ከርቀት አሯሯጡን ያየው፣ ፊቱ መልኩ አላየም። እና ያለውን ነገር ያው ተጠርጣሪ ስለሆነ እሱም ይገለዋል ተብሎ ስለሚታሰብ ያው የፎረንሲክ ምርመራው በየትኛው ጥይት ነው የተመታው የሚለው ተረጋግጦ እስኪመጣ በክላሽ ጥይት ነው፣ በሽጉጥ ጥይት ነው፣ በምንድን ነው የተመታው? ምክንያቱም እዛች ቦታ የሽጉጥም የክላሽም ቀለ ስለተገኘ በየትኛው የተመታው የሚለው የሚረጋገጥበት እስኪመጣ ከእንደገናም ደግሞ ይሄ ሰው አብሮት የተመደበው ሰው ሲሞት ተገቢ የሆነ መውሰድ ያለበትን እርምጃ ስላልወሰደ ከዛም አንጻር ኃላፊነትን ካለመወጣት አንጻር በአጠቃላይ እንደ አንድ በነፍስ ግድያ እንደተጠረጠረ ሰው ታስሮ ምርመራ እየተጣራበት ነበር። ምርመራው እየተካሄደበት ነበረ። በዚህ ሂደት ምርመራው ቀጥሏል። የተገኘው ጋቢ ከዘራ ከዚህ ፍንጭ በመነሳት እንዴት ነው ተጠርጣሪውን የምንይዘው የሚለው ላይ በአራት የምርመራ ቡድን በማዋቀር፣ የተለያየ የክትትል ቡድን በማዋቀር፣ አንደኛው ግሩፕ ከዘራውን፣ አንደኛው ግሩፕ ጋቢውን፣ ሌሎች ሁለት ግሩፖች ደግሞ አንዱ ወደ አባ ሳሙኤል አካባቢ ተወላጅ የሆኑ ፖሊሶች እዛው ሆነው በአካባቢ የሚወራውን ነገር ቋንቋ የሚችሉ እዛው እየኖሩ ከዘመዶቻቸው ጋር እረፍት እንደወጡ ሆኖ አድርገው እዛ አካባቢ እንዲያጠኑ፣ ሌላው ደግሞ በከተማ ውስጥ የሚደረጉ ስለዚህ ጉዳይ የሚነገሩ ነገሮችን በአረቄ ቤት፣ በጠላ ቤት፣ በተለያየ ቦታ የሚከታተሉ ተመደቡ ማለት ነው። ሌሎች የፖሊስ አባላት ደግሞ ሁሉም በየቀጠና ተከፋፍለው ተከራይ፣ ነዋሪ በሚል በየቦታው ያለው ሰው ዝርዝር ይዘው እንዲመጡ፣ ማን ቤት ስንት ተከራይ እንዳለ፣ እድሜያቸው ከ40 ዓመት በታች የሆኑ ሰዎች በዛ አካባቢ በዛች አቃቂ በተለይ በ01 በዛች አካባቢ ያሉ ሰዎች 03 ይዋሰናሉ፣ 04 ወደዛ በሚዋሰኑት ቀበሌዎች ያሉ ወጣቶች ከትንሽ ወደ ሰፊ እያሰፋን እየሄድን ምን ያህል ሰው ይኖራል? ማን ነው እዛ ቤት በዛ ሰዓት ሊኖር የሚችል? መሳሪያ ሊኖረው የሚችል ማን ነው? መሳሪያ የሚነግድስ ማን አለ? መሳሪያ የሚያቀባብል ማን አለ? ከተቃዋሚ ድርጅቶች ጋር ግንኙነት አለው ተብሎ ከሽፍቶች ጋር ይገናኛል የሚባል ሰው ማን አለ? በሚል በእያንዳንዱ ነገር ላይ አባሎች ተመድቦ ክትትል እያደረጉ ነው። አባሎቹ ሟች በእነሱም ተወዳጅ የነበረ በጣም ቅልጠፍ ያለ ልጅ ስለነበረ ሁሉም በእልክ ስራውን እየተከታተለ ነው። ምርመራው በከፍተኛ ሁኔታ ቀጥለዋል። ስራው እየተመራ ነው፣ እየተከታተልነው ነው። ትልቁ ችግር ይሄ ጋቢ የማን ነው? ይሄስ ከዘራ የማን ነው? ይሄን ለማወቅ ምን ማድረግ አለብን? በቀን ሶስት ጊዜ እንገናኛለን። በቀን ሶስት ጊዜ እንገመግመዋለን። የሰራነውን ስራ እንወያይበታለን። ምን ማድረግ እንዳለብን ሁሉም የምርመራውና የክትትሉ ቡድኖች በጋራ የምንሄድበትን ነገር ያገኙትን ፍንጭ በቀን ሶስት ጊዜ እንገመግማለን፣ እንመዘግባለን፣ እንከታተላለን። የበላይ አለቆች ደግሞ በየጊዜው እየደወሉ ምን ደረሳችሁ፣ እንዴት ሆነ እያሉ ወጥረው ይዘውናል። በጣም አስጨናቂ የነበረ ጊዜ ነበር። አንዳንድ አለቆች ከቢሮ ንቅንቅ ብለው ስለማያውቁ በተለይ ታጋዮቹ የፖሊስ ስራን በደንብ እንዴት እንደሚሰራ በዛን ጊዜ በደንብ ስለማይገባቸው አንተን በማስጨነቅ ስራው የሚሰራ ስለሚመስላቸው እኛን ወደ መሰላቸትና ጭራሽ ወደ ጥለን ጥለን ጥፋ ጥለህ ጥፋ እስከሚያሰኘን ድረስ አማረውን ነበር። ሆኖም ግን የግድ የሟችን ሕይወት ያጠፋው ሰው መያዝ ስላለበት ሁላችንም እየተረባረብን ነው። ከወንጀሉ ቦታ የተገኘውን ከዘራ እንዲከታተሉ የተመደቡት ፖሊሶች በቁጥር አምስት ይሆናሉ። እነዚህ ሲቪል ለባሽ አምስት ፖሊሶች ቢሮዬ ገብቶ መነጋገር ጀመር። በዛሬ ቀን በጠዋት ምን ማድረግ እንዳለባቸው፣ ትላንት ምሽት ምን እንዳደረጉ በሱ ጉዳይ ተነጋግረን አንዳንድ መመሪያዎችን ለመቀባበል ተሰባሰብን። ልንሄድበት የምንችለው መንገድ ከዘራው የማን ነው የሚለውን በየቦታ ሄደን በየጠላ ቤቱ፣ በየጠጅ ቤቱ፣ ብዙ ሰው በሚሰበሰብባቸው ቦታ ሁሉ የመጠየቅ እቅድ ነው የተያዘው። ያ ካልተሳካ ደግሞ በአቃቂና በአካባቢው ከዘራ የሚሸጥ ምን ያህል ሰው አለ? ከዘራ የሚሸጡ ወይም ደግሞ ከገጠር ወደ ከተማ አምጥተው ከዘራ የሚነግዱ ካሉ እነማን ናቸው በሚለው ላይ አቃቂንም ቃሊቲንም በዙሪያ ያሉ የገጠር ገበሬ ማህበሮች እስከ ዱከም ባለው፣ በዚህኛው በኩል ደግሞ አሁን ቅሊንጦ፣ ኮዬ ፈጬ በሚባሉት አካባቢ ያሉ ሰዎች ጨምሮ በግራና በቀኝ በስፋት ከዘራ ማን ይሸጣል? ሽመል ነጋዴ አለው። ሽመል አምጥቶ ነው የሚሸጠው ወይስ ሽመል ራሱ ያዘጋጃል? እሱን ለይተን በመከፋፈል ለቡድኑ በተናጥል የስራ ድርሻ ተሰጠ። ነገሌ ነገሌ በዚህኛው ቀበሌ ስንት ከዘራ ነጋዴ አለ? ነገሌ ገሌ በዚህኛው ቀበሌ ስንት፣ ይህን እያጣራችሁ ትመጣላችሁ። ከዘራ ነጋዴ በገበያ ውስጥ የሚሸጡት ደግሞ እነማን ናቸው? ከዘራን ደግሞ እንደዚህ የሚሰራ በቆዳ ለብጦ የሚሰራ ባለሙያስ ማን ነው? ምክንያቱም ከዘራውን የሸጠለት ሰው ከዘራ የገዛው ሰው ሊያስታውስ ስለሚችል፣ የገጠር ሰው በብዛት ስለሚተዋወቅ፣ ቢያንስ አንዱ ከየት እንደመጣ ስለሚተዋወቅ ፍንጭ ለማግኘት ይቻል ይሆናል በሚል በከዘራ ላይ ትኩረት አድርገው እንዲሄዱ ለእነሱ የስራ መመሪያ ሰጠናቸው። የሚቀጥለው የጋቢውን ጉዳይ የሚከታተሉት ናቸው። ጋቢው ለምን እጣን እጣን በጣም ይሸታል? ምን አይነት እጣን ነው? በመኖሪያ ቤት ውስጥ እንደዚህ አይነት እጣን ማጨስ አለ? በዚህ ጉዳይ ላይ ስንወያይ ከዛው አካባቢ የተወለዱ ልጆች ስለነበሩ አንዳንድ ፍንጭ አመጡ። ይሄ ጋቢ ውቃቢ ቤት ወይም ጠንቋይ ቤት የሚመላለስ ሰው የሚጠቀመው ነው። እንደውም ካዳሚ መሆን አለበት። የጠንቋይ ካዳሚ ባይሆን ኖሮ ይሄ የአንድ ቀን አይደለም። ይሄ ሁሉ የዕጣን ሽታ ደጋግሞ ደጋግሞ ጠንቋይ ቤት የሚሄድ ሰው ለብሶት የሚሄድ ነው። ስለዚህ የዛን ጊዜ ደግሞ ከጠንቋይ ቤት እየወጣም ሊሆን ይችላል ሰውየው። ስለዚህ ይሄን ጋቢ የትኛው ጠንቋይ ቤት የሚካድም ሰው ነው ወይም የትኛው ጠንቋይ ቤት የሚገባ ነው? ስለዚህ ጠንቋይ ቤቶችንም ማጥናት አለብን ተብሎ ጠንቋይ ቤቶችን ለማጥናት የስራ ድርሻ ተወሰደ። በአቃቂና በዙሪያው ከምንገምተው በላይ የጠንቋይ ቤት አለ። የትኛው ጠንቋይ ቤት ማን ምን በቃ በዚህ ዙሪያ ጠንቋይ ቤት የሚግባባ ሰው፣ የሚካድም ሰው፣ ወይ ቤት ሰራተኛ የሆነች ወይ ዘመድ የሆነች የሚታወቅ በየጠንቋይ ቤቱ ማን አለ? ይሄ ጋቢ የማን ሊሆን ይችላል? ማን ለብሶ ታይታል? የገጠር ሰው ገጠር ቀመስ ነው። አቃቂ አካባቢ ከተማ ቢሆንም ገጠር ቀመስ ነው። ዳርዳሩ ገጠር ነው። ስለዚህ የገጠር ሰው የማን ጋቢ እንደሆነ፣ የማን ብርድ ልብስ እንደሆነ ያውቃል። የማን ከዘራ እንደሆነ፣ የማን ኮፍያ እንደሆነ ያውቃል። ምክንያቱም ይሄ እንደ አካባቢው ልምድ ነው የምንሄደው። እዚህ ይሄ ጋቢ የለበሰው ሰውዬ የየትኛው ጠንቋይ ቤት ካዳሚ ነው ወይም ደንበኛ ነው? ጠንቋይ ቤት፣ ውቃቢ ቤት የሚባሉ በጣም የተለያዩ ቤቶች እንዳሉ በፍንጭ እየደረስንበት መጣ። እየደረስንበት መጣ። ስለዚህ ይሄ ጋቢ የለበሰው ሰውዬ ከአንዱ ጠንቋይ ቤት ወጥቷል፣ ወይም ጠንቋይ ቤትም የሚመላለስ መሳሪያ ነጋዴም ሊሆን ይችላል። ወይም ደግሞ ከመንግስት አንጻር ከሚዋጉት ውስጥ ለእነሱ information የሚያቀብል ጠንቋይ ቦታው የመገናኛ ቦታቸው ሊሆን ይችላል። ያ ሁሉ ግምት ውስጥ ያስገባ ክትትል እንዲደረግ በአንድ በኩል ጥናት የሚያደርግ ኃይል አስቀምጠናል። ጎን ለጎን አብሮት የተመደበው ፖሊስ ከዚህኛው ፖሊስ ጋር ግጭት ነበራቸው፣ ጸብ ነበራቸው። አንዱ አንዱን ሊያጠፋ የሚያስችል ምን ግንኙነት ነበራቸው? ይሄ ፖሊሱ አቅዶ ከዘራውና ጋቢውን እዛ ሊጥል ይችላል። በራሱ መሳሪያ ሳይገለው ቀርቶ ከቤቱ ባመጣው በደበቀው መሳሪያ ገሎት እንደገና አመለጠኝ በዚህ ብሎ ወደ ሰማይ ሊተኩስ ይችላል። በዛ መንገድም ሌላ ምርመራ ጀምረናል። ወሰብሰብ ያለው የፖሊሱ ገዳይ ማን ነው? ይቀጥላል።
ምንም ቃል የለኝም። እኔ wow፣ አተራረኩ ልዩ ነው። እንግዲህ የግድያው ሁኔታ ሲመረምሩ ወደ ሶስት ቡድን ተከፋፈለ አለ። ከዘራው ላይ እያንዳንዷ detail ነገር ያለችው ቆዳ፣ የተሰራበት መንገድ፣ ማን የሰራው አንድ ቡድን፣ ሌላኛው ቡድን ደግሞ ጋቢው ላይ ጋቢው ዕጣን ዕጣን ይሸታል። ስለዚህ ከጠንቋይ ቤት ጋር ግንኙነት አለው፣ እዛ ካዳሚ ሊሆን ይችላል። ሌላኛው ቡድን እንዲሁም ደግሞ አብሮት የነበረው ባልደረባው ደግሞ ከእሱ ጋር የተገናኘ ጉዳይ አለ ወይ? ሶስተኛ ቡድን። እንዴት ጠለቅ ያለ ራሱ እንደገለጸው ወሰብሰብ ያለ ምርመራ እንደሆነ ያሳያል። እናንተስ እንዴት አገኛችሁት ታሪኩን? እርግጠኛ ነኝ በጣም እንደተመቻችሁ። እያንዳንዷን ዝርዝር ነገር እያወቅን ነው። እያንዳንዷን ነገር እያየን ነው። ክፍል 2 ደግሞ ከዚህ በላይ የወንጀል ምርመራው ሰፍቶ ብዙ ነገር የምናውቅበትና የዚህ የጋቢና የከዘራ ጉዳይ ወዴት ያመራል የሚለውን ምናልባት ባልደረባው ደግሞ ምን አዲስ ነገር ያመጣል የሚለውን እናያለን። ክፍል 1 ይህንን ይመስላል። ክፍል 2 ላይ ደግሞ ከዚህ ጋር የተገናኘውን ቀጣይ ምርመራ ይዤላችሁ ቀርባለሁ። ይመቻችሁ የአራዳ ልጆች። Subscribe ማድረግ እንዳይረሳ። ክፍል 2ን በቀጣይ ቪዲዮ እናገኘዋለን። ጆከር out።